ተመልካቾቻችን፣ ሰማይ ምድሩ በሚዋብበት፣ ምድር ራሷን አስውባ በአደይ አበባ በምትደምቅበት እጅግ ልዩ በሆነው አዲስ ዓመት ተገናኝተናል። እንኳን አደረሳችሁ። በዚህ አዲስ ዓመት ደግሞ ልዩ በሆነ መልኩ ወደ እናንተ የምናደርስላችሁ እጅግ የምትወዱት ልዩ የአዲስ ዓመት መሰናዶንም አዘጋጅተንላችኋል። አሁን የምገኘው ተመልካቾቻችን በጥቁር አንበሳ ሆስፒታል ውስጥ ነው። በዚህ ሆስፒታል ውስጥ ደግሞ በአዲስ ዓመት ለምን ተገኛችሁ ካላችሁን የምናስመለክታችኋለን። ከዚህም ወጥተን ደግሞ በሚያምር ልዩ በሆነ መልኩ አዲስ ዓመታችንን ወደ እናንተ እናደርሳለን። ጥሩ የበዓል ቆይታን፣ ጥሩ ጊዜን ከእናንተ ጋር የምናሳልፍ ነው የሚሆነው። ተመልካቾቻችን መልካም በዓል ይሁንላችሁ። አዲስ ቀለም ደማቅ ውበት ብለናል። ደማቅ የሆነ ቀንን ከኛ ጋር ታሳልፋላችሁ። ውስጥ ይዣችሁ ገባለሁኝ። መልካም በዓል። እንኳን አደረሱት።
እንኳን አደረሰሽ።
ሰላም፣ እንዴት አሉ?
ሰላም ጤና ይስጥልኝ።
እንተዋወቅ።
እሺ፣ ዶክተር ጋሻው አረጋ እባላለሁ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናትና የልጆች ሕክምና ስፔሻሊስት እንዲሁም የደምና የካንሰር sub specialist ሰልጣኝ በመሆን በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ስፔሻላይዝድ ሆስፒታል እያገለገልኩ ይገኛለሁ።
በጣም ጥሩ። በዓልን እኛ ብቻ አይደለንም ስራ ላይ የምናሳልፈው፣ ከኛ በላይ ደግሞ እናንተም በስራ ላይ ነው የምታሳልፉት አይደል?
አዎ።
በዓል እንዴት ነው የምታለፈው?
ያው የሕክምና ሙያ እንደምታውቁት ለበዓላት ወይም ለማንኛውም የተለያዩ ቀናት ጥለሽ የምትሄጂው ስራ አይደለም። ስለዚህ እኔም ሆኑ የጤና ባለሙያ ጓደኛዎች በዓላትን በተመለከተ በስራ ላይ ነው የምናሳልፍ። ሕክምና ኬሞቴራፒ የሚለውን ሕክምና ስንሰጥ ለህፃናት ቶሎ የሚሻላቸው ወይም የሚድኑ፣ በአዋቂዎች ደግሞ ብዙ ለውጥ የማያመጡ ሊኖሩ ይችላሉ። ስለዚህ የካንሰር አይነቶቹ ለመድኃኒት ያላቸው response ወይም ለውጥ የህፃናት ከአዋቂዎች ሊለይ ይችላል። በዋናነት አሁን ህፃናት ላይ የሚከሰት ለምሳሌ acute leukemia የደም ካንሰር ብልሽ፣ የደም ካንሰር ህክምና በእኛ ሀገር ህፃናቱ ህክምናውን በአግባቡ በጊዜው ካገኙ ከአዋቂዎች የበለጠ ጥሩ ለውጥ ወይም ጥሩ ህክምና እንዲሁም መዳን አቅማቸው ከፍተኛ ነው። ካንሰር ህክምና የሚለው ያው ቃሉ በህብረተሰባችን ዘንድ እንዲሁም በታካሚ ቃሉ የሚያስፈራ ቃል ነው። ካንሰር የሚለውን ህብረተሰቡ የሚረዳበት አቅም እንዲሁም ታካሚዎች ትንሽ ከህክምና ባለሙያዎች የተለየ አረዳድ አለው። ነገር ግን የደም ካንሰር የሚሆን ሌሎች ህክምናዎች በቀላሉ ደረጃ ወደኛ ከመጡ መዳን የሚችሉበት ደረጃ ነው። አሁን ለምሳሌ ያክል ተመላላሽ ህክምና የህፃናት የደም ካንሰር ዋና ማዕከላችን አምስተኛ ልደታ አካባቢ ነው። ብዙ ህጻናት ብዙ ህክምናቸውን የጨረሱ ልጆች አሉን። ከህክምናቸው የተፈወሱ ደረጃዎች አሉን። ስለዚህ ዋናው ነገር ምንድነው? እነዚህ ህጻናት ወደ ህክምና ተቋም በሚመጡበት ጊዜ ቅድሚያ early stage ወይም በሽታው ሳይሰራጭ የሚመጡልን ከሆነ ህክምናው ከተደረገላቸው የመዳን chance ኣቸው ከፍተኛ ነው። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ታካሚዎቻችን ስለመታከም ይመጣሉ። እንግዲህ የካንሰር ህክምና ደግሞ እንደምታውቂው ለምሳሌ ከየደም ካንሰር ብልሽ የደም ካንሰር ህክምና ከ2 እስከ 3 ዓመት ይፈጃል። ስለዚህ በሀገራችን የካንሰር ህክምና አገልግሎቶች ያሉት በዋናነት ጥቁር አንበሳ በመሆኑ ከደቡብም ከምስራቅም ከምዕራብ ጫፍም ያሉ ታካሚዎቻችን ከ2 ዓመት እስከ 3 ዓመት እዚህ አዲስ አበባ ላይ ሆነው እንዲሁም ደግሞ በኋላ ላይ ህክምናቸውን ከገፉ በኋላ የመመላለስ አቅም ሊኖራቸው ይችላል። ስለዚህ በህክምና ውስጥ የሚገጥመን ምንድን ነው? እነዚህ የህክምና የካንሰር ህክምና በአንዴ በአንድ ዙር ብቻ የምትታከሚው አይደለም። ከሐኪሞቹ በተጨማሪ supporting group ወይም የሚያግዙን social group ወይም ማህበራዊ ቡድኖች ሊኖሩ ይችላሉ። ስለዚህ ይህንን ህክምና በምናደርግበት ጊዜ ከጎናችን ሆነው የሚያግዙን አካላት ይኖራሉ። ለምሳሌ ያክል የህፃናት መቆያ በማመቻቸት ተስፋ አዲስ ወይም ታፕኮ ለእኛ የህፃናት መቆያ እያመቻቸልን ህፃናቶች እዚሁ አዲስ አበባ ሆነው ህክምናቸውን እንዲያደርጉ፣ ክትትል በሚያስፈልጋቸው ጊዜ በክትትል ሰዓታቸው የ service አገልግሎት በማመቻቸት የጥቁር አንበሳ የህፃናትና የደም ካንሰር ማዕከል አምስተኛ ልደታ ጋር የሚገኘው ይዞ በመምጣት።
ዶክተር፣ ዛሬ እኛ ውሏችንን ከተስፋ አዲስ አንደኛው ከጠቀሷቸው የካንሰር ታማሚ ህጻናት ጋር ቆንጆ ውሎ እናሳልፋለን፣ በዓልን ጥሩ ሁኔታ እናሳልፋለን ብለን እናስባለን።
ይህ እንግዲህ እንደምትመለከቱ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናትና የደም ካንሰር ስፔሻሊስት የተኝቶ ሕክምና አገልግሎት የምንሰጥበት ነው። በውስጡ ወደ 26 አልጋዎች አሉን። ሕክምና እየሰጠን እንገኛለን ማለት ነው። በአንድ ወር ውስጥም ከ40 በላይ ታካሚዎቻችን አልጋ ይዘው ሕክምና ያገኛሉ። በደምና በካንሰር የሰለጠኑ oncology ነርሶች አሉን። እንዲሁም ደግሞ intern ሐኪሞች አሉ። እንዲሁም ደግሞ የህፃናት ሕክምና ስፔሻሊስት አገልግሎት የሚሰጡ resident ሐኪሞቻችን አሉ። እንዲሁም ደግሞ እኛ የደምና የካንሰር sub specialist ሰልጣኝና የእኛ መምህራኖቻችን የሆኑ consultant አማካሪ የደምና የካንሰር sub specialist ኦች አሉን። ይህ እንደምትመለከቹ መቆያ እና ታካሚዎቻችን መቀበያ ነው።
በጣም ጥሩ። እዚህ እንግዲህ ያለን ቆይታ በዚሁ እናጠናቅ። እንዳልኩት ወደ ተስፋ አዲስ መሄድ ይኖርብኛል። እኔ በዓልን የምናሳልፈው እዛ ነው እና ጥሩ ውሎ እንዲኖራችሁ እመኛለሁኝ። አመሰግናለሁ በጣም።
መላ ኢትዮጵያኖች እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይህን በዓሉም በስራ ላይ የምታሳልፉ የሕክምና ባለሙያዎች በድጋሚ መልካም በዓሉ የሰላም የደስታ ያድርግላችሁ። ሀገራችንን ሰላም ያድርግልን፣ ሰላሟን ያብዛልን። እንዲሁም ደግሞ ሁላችሁም በየሄዳችሁበት ሆኖ በሀገራችን የሚገኘውን የካንሰር ሕክምና gap ወይም ክፍተቶች ለመሙላት ሁላችንም የራሳችንን አስተዋጽኦ እንድናደርግ እጠይቃለሁ። እግዚአብሔር ያክብርልን፣ ለሀገራችን ሰላሟን ያብዛልን።
እናመሰግናለን። በድጋሚ ተመልካቾቻችን እንኳን ለአዲስ ዓመት በሰላም አደረሳችሁ። አዲስ ዓመትን ከፋና ቴሌቪዥን ጋር ስታሳልፉ አዲስ ቀለም፣ ደማቅ ውበት፣ ልዩ የሆነ ደማቅ አዲስ ዓመትን ነው ከኛ ጋር የምታሳልፉት። ከጥቁር አንበሳ ሆስፒታል እንግዲህ ተመልካቾቻችን ይዣችሁ ዛሬ ወደ ተስፋ አዲስ የህፃናት የካንሰር ታማሚዎች የሚያርፉበት ማዕከል ይዣችሁ ገባለሁ። እጅግ ያማረ ደማቅ የሆነ በዓልን ነው ከኛ ጋር የምታሳልፉት። ልዩ ጊዜ ስታሳልፉ ደግሞ ውስጥ ይዣችሁ ገባና ያለውን ነገር አብረን የምናከብር የምንመለከት ነው የሚሆነው። ጥሩ በዓልን ከኛ ጋር አሳልፉ። እንግባ።
እንኳን ደህና መጣችሁ። ያው ከልጆቻችንና ከወላጆቻችን ጋር በዓል እናስመስለዋለን። ያው ትንሽ ስለ ተስፋ አዲስ አንዳንድ ነገር ማለት ስላለብኝ ስለዛ ልናገር። ተስፋ አዲስ በወላጆች ልጆቻቸውን አሳክመው በካንሰር የታመሙ ልጆች አሳክመው ባዳኑ ወላጆች የተመሰረተ ድርጅት ነው። ስንጀምር በጥቁር አንበሳ ላይ ነው። እኔ እንኳን እንደ በጎ ፈቃደኛ ሆኜ ነው የመጣሁት እና ወላጆች ልጆች የነበረበት በጣም የሚያሳዝን ሁኔታ ነበር የሚታከሙት የነበረው። አሁን C7 ነው አይደለም የሚባለው የነበረው ጠቅላላ ward ነበረ። ከቲቢ፣ ማላሪያ የተለያየ ታካሚዎች ጋር ነበር የሚታከሙት። የተለየም ward አልነበረም እና የመዳኑ እድል በጣም በመነመነበት ሁኔታ፣ መድኃኒት ባልነበረበት፣ ሐኪም ባልነበረበት ሁኔታ ነው ተስፋ አዲስ የተመሰረተው። ከዛ በኋላ ግን የተለየ ward ተሰጥቶን ልጆቹን መድኃኒት እያገኙ፣ ሐኪሞች ተምረው፣ ነርሶች ተምረው ሰልጥነው አሁን ጥሩ ሁኔታ በሚባል ሕክምና እየተሰጠ ይገኛል። ያው እንግዲህ ከመንግስትም ጋር አብረው በመስራት የተለያዩ ጉዞዎችን ተጉዘናል እና የዳኑም ልጆች አሁን አሉን። ትልልቅ ልጆች አሉ። ጅማ ላይ፣ ጎንደር ላይ እንደዚሁ ተከፍቶ ተስፋ አዲስ እገዛ እያደረግን ነው እና በጣም ትልቅ ጉዞ ነው የተጓዝነው። ጠንካራ ልጆች ናቸው። ያው ሕክምናው በጣም ፈታኝ ነው፣ በሽታው ፈታኝ ነው። ሆኖም ግን ብርሃን እያየን ያለንበት ጊዜ በመሆኑና ዛሬ እዚህ መታችሁ ከኛ ጋርም ለማክበር አንድ ላይ ስለመጣችሁ በጣም እናመሰግናለን።
ከዛሬ 9 ዓመት በፊት ወላጆች ያቋቋሙት የህፃናት የካንሰር መርጃ ማዕከል ነው። ያው በጣም አሁን ሰዎች እያወቁት የተለያየ ፕሮግራሞችን እኛ ጋር እያሳለፉ ብዙ ሰዎችም እየመጡ እየጎበኙን ነው። እንግዲህ ወላጆቹንና ልጆቹን የምናገኛቸው በብዛት ከጥቁር አንበሳ ሆስፒታል ላይ ነው፣ አዲስ አበባ ባለው ማለት ነው። ጎንደርና ጅማም ሌላ branch አለን። እሱም በዛው መልኩ ነው የሚሄደው። ሁሉም የክፍለ ሀገር ሰዎች የሆኑ አዲስ አበባ ዘመድ የሌላቸው፣ ያው ዘመድ ቢኖርም ደግሞ በጣም ረዥም ጊዜ ሕክምናው ስለሚቆይ ያንን ያህል ጊዜ አቆይተው ማሳከም የማይችሉ ዘመዶች ያሏቸውን ሰዎች፣ እንደው ዘመድ የሌላቸውን ማለት ይሻላል። እነሱን ሰዎች ነው እንግዲህ ከጥቁር አንበሳ ሆስፒታል ትክክለኛ የሆነ ወይም confirmed የሆነ ካንሰር ያላቸው ልጆች ከአንድ ወላጆቻቸው ጋር ተቀብለን እዚህ እናቆያለን ማለት ነው።
ውጤት ከተገኘ በኋላ ቀጥታ ወደ ሕክምና ነው የምትገባው። ሕክምና ከገባች በኋላ 2 ወር ከ2 ሳምንት አካባቢ ዋና ክትትል ላይ ቆይታለች። ኬሞቴራፒ ስትጀምር ማለት ነው። እዛ ነው የቆየችው። እኔ ልክ 2 ወር ያክል ታክማ ጨርሼ ወደ ሀገር የምገባ ነበረ የመሰለኝ። መጀመሪያ ያው ስንገባ በጣም በኃይለኛው ነበረ። ምንም ሁላ መንቀሳቀስ እንደዚህ መገለባበጥም አትችልም። እና ደግሞ ካንሰሩ የ spinal cord ዷን ነበር ያጠቃው እና ምንም የመታጠፍም የመዘርጋትም መገለባበጥ በጎን ምንም አትችልም ነበረ። እና እሱ ከዛ ለውጥ የተወሰነ እያየሁ መጣሁኝ። አንድ ወር ያክል መድኃኒት ስታገኝ የሆነ ለውጥ፣ አሁንም 2 ወር ያክል ስንቆይ የሆነ ለውጥ እያየሁ መጣሁና already በቃ ድና ወደ ሀገር የምገባ ነበር የመሰለኝ። ሆኖም ግን በውጪ ለምሳሌ በሳምንት፣ በ2 ሳምንት፣ በሳምንት ውስጥ ለ5 ቀን ምናምን እንደዚህ ከወሰድሽ በኋላ response ሽ ታይቶ እየተራዘመ እንደ ፕሮቶኮሉ፣ እንደ በሽታሽ አይነት፣ ከዛ ደግሞ እንደ ፕሮቶኮሉ ነው የሚሰጠው መድኃኒቱ። እና በውጪ አሁን ድናለች፣ ደህና ናት፣ ኢንፌክሽን መቋቋም ችላለች። ስለዚህ በውጭ ነው የተመላለስሽ የምታሰጫት ነበር ያሉኝ። እና እኔ በጣም ነበር የጨነቀኝ። እዛ እያለሁ ነበር የተነገረኝ ማለት ነው። እኔ የክፍለ ሀገር ሰው ነኝ። እንዴት ነው የሚሆነው? እንደዚህ በየ3 ሳምንት በየ21 ቀን እየመጣች መውሰድ አለባት ይሄ chemo፣ እንዴት እንደዚህ ይሆናል? አልችልም አልኳቸው። ስለዚህ ዶክተሮቹ እስቲ ቆይ ማረፊያ ቦታ አለ እነሱ ጋር እንነጋገራለን ብለው እዛ ጥቁር አንበሳ የዚሁ ተስፋ አዲስ ባለሙያ ማለት ቅጥር የሆነች የስነ ልቦና ባለሙያ አለች፣ መዓዛ የምትባል አሁንም አለች። ለእሷ ነበር የነገሯት። መጥታ ባለው ነገር treat አደረገችኝ። እኔ በጣም ጭንቀት ላይ ነበርኩኝ። ትተርፋለች አይደለም መትረፍ ሁሉ ቁጭ ብላም እንደዚህ እንደ ሰው እንትን ትላለች ብዬ አላሰብኩም ነበር። በጣም እንትን ጭንቅ ነበረኝ። እሱን ለውጥ አየሁኝ፣ እግዚአብሔር ይመስገን። እና ለቦታም ቢሆን አትጨናነቂ፣ እንደዚህ እንደዚህ አይነት ቦታ አለ ምናምን ብላ እሷ በሚገባ አረጋጋችኝ ማለት ነው። ከዛ ውጪ ከተባልኩ በኋላ ያለውን የሚሞላ ነገር ሞላልቼ ወደዚህ ድርጅት መጣሁኝ ማለት ነው።
እዚህ የተገኘሁበት ያው በጥቁር አንበሳ 2 አመት ወንድሜን ሳሳክም ኖሬያለሁና ያው አጋዥ የለኝም፣ ቤተሰብ እናት አባት የለንም፣ ሁለታችን ብቻ ነን እንዳጋጣሚ ማለት። እና እዛ ገንዘብ ጨርሼ 2 አመት ተቀምጬ እሱን እያሳከምኩ 2 አመት ተቀምጬ ከዛም በኋላ በሶስተኛ አመቱ አቅም ሲያጥረኝ ያው ከነርሶች ጋር ከዶክተሮች ጋር ያው እኔ አቅም አጥሮኛል እና ያው ማሳከሚያ ገንዘብ ጨርሻለሁ። የምኖረው ከሰው ቤት ግብርና ነው። ስለዚህ አቅሜ ስለጨረስኩኝ ያው ከዚህ በኋላ ያው ማሳከም ስለማልችል ወደ ሀገር ቤት ይዤ ሊገባ ነው፣ ምን ይሻለኛል ስላቸው፣ አይ እንደዚህ ያው ተስፋ አዲስ የሚባል ድርጅት አለ፣ እሱ ጋር መግባት ትፈልጋለህ ወይ? ወንድምህን ማዳን ትፈልጋለህ ወይ ሲሉኝ፣ አዎ አድናለሁ፣ ያለኝ እሱ እስከሆነ ድረስ አዎ ለእሱ ነው የመጣሁት አድናለሁኝ አልኳቸው። እና ከዛም በኋላ ወደ ተስፋ አዲስ ላኩኝ ወደዚህ። አሁን ከዚህ መጥቼ እግዚአብሔር ይመስገን ያው ኬሞ በየወሩ ነው የሚወስደው ኬሞ ማለት። እሱን እየወሰደ ያው እነሱም እየተባበሩኝ አይዞህ እያሉ ያው እየከፈሉ እያሳከሙልን እንደዚህ በትራንስፖርት በመድኃኒት እየከፈሉ አይዟችሁ እያሉ በልብሳችን ሁሉም በቃ የችለው አይዟችሁ እያሉ እየረዱን እዚህ ያው ተቀምጬ አለሁኝ። እግዚአብሔር ይመስገን። አሁንም ደግሞ ድኖልኝ ያው በቃ ከኔ ጋር እየተንቀሳቀሰ ነው ያለው ልጁ።
ይህንን ስዕል የሚስሉት በጎ ፈቃደኞች ናቸው። ራሳቸው በተነሳሽነት ነው የሚስሉት። እኛም ደግሞ ያው አንዳንድ አቅርቦት እንትን እናደርጋለን። ዋናው ነገር ምንድነው? ያው ልጆች ስዕል ይወዳሉ። ደማቅ ነገር እንደዚህ colorful የሆነ ነገር ስለሚወዱ ያንን መንፈስ ለማምጣትና የሆስፒታል ስሜቱ እንዳይኖር ሆስፒታሉም ላይ እኛ ነን ያሳደስነውም ስዕልም እንዲሳል ያደረግነው እንዳይፈሩ ደስ ብሏቸው ለምን ረጅም ጊዜያቸውን ሕክምና ላይ ነው የሚያሳልፉትና ያንን መንፈስ ለመቅረፍ ነው ስዕሎቹን እንትን የምናደርገው።
አልጋ ለልጆችና ለወላጆች አለ። የምግብ ፕሮግራም አለ። የምግብ ፕሮግራም እንግዲህ ለልጆች በቀን 5 ጊዜ፣ ለወላጆች በቀን 3 ጊዜ ማለት ነው። በመደበኛነት ልጆች 4 ሰዓት ላይ እና 9 ሰዓት ላይ መክሰስ ይኖራቸዋል። ከዛ ውጭ እንግዲህ ወደ ሀገራቸው ሲሄዱ በአንድ ወር ቀጠሮ ሲያገኙ ሀገራቸው ሄደው ሌሎች ቤተሰቦቻቸውን አስተካክለው እንዲመጡ ትራንስፖርት እንከፍላቸዋለን ወይም እንሰጣቸዋለን። እንደገና ከዚህ ወደ ጥቁር አንበሳ ሆስፒታል ወይም አምስተኛ ካንሰር ማዕከል ሲሄዱ ሲመጡ ያው መኪና የለንም፣ ታክሲ ተከራይተን እሱን እየከፈልን እንዲሄዱ እንዲመለሱ እናደርጋለን። እንግዲህ ከዛ ውጪ ያው የጤና መድን ተጠቃሚዎች ናቸው፣ ነፃ ታካሚዎች ናቸው። ግን ሁሉም መድኃኒቶች ጥቁር አንበሳ አይገኙም። ስለዚህ እነሱን መድኃኒቶች እንገዛለን። ያንን መድኃኒት በመግዛት እንግዲህ እስካሁን ድረስ ከኛ ጋር ያለው የኢትዮጵያ መድን ድርጅት ነው። በአመት ገንዘብ እየከፈለልን እሱን እንትን እያደረግን ነው ማለት ነው፣ እየገዛን ነው። ያው ድርጅቱም የተወሰኑ መድኃኒቶችን ይገዛል፣ ከሱ ውጭ ያሉትን መድኃኒቶች ማለት ነው። የኛ ቤት ሰባ ደረጃ ብዙ ሰው እንግዲህ የብሔር ብሔረሰብ ቤት ነው። ሁሉም ከአካባቢ የሚመጣ የህብረተሰብ ክፍል ነው። እንግዲህ እኛ ካንሰር መሆኑን ነው እንጂ ከየት ነው የመጣኸው፣ ምንድነው ሃይማኖትህ፣ ማነህ የሚባል ጥያቄ የለም። እኛ ጋር ሲመጡ ወላጆቹም እዚህ ከመጡ በኋላ ያላቸው ስሜት እሱ ነው። አሉ ከኦሮሚያ ክልል የሚመጡ፣ ከአማራ ክልል የሚመጡ፣ ከትግራይ ክልል የመጡ አሁን ባለው ችግር ምክንያት ወደ ሀገራቸው ያልተመለሱ ወላጆች አሉን፣ ቀጠሮ ቢያገኙም ማለት ነው። አንዳንዴ ደግሞ ልጆች እዚሁ ይታከሙና ለትምህርት ደርሰው በ checkup እየተመላለሱ ትምህርታቸውን የሚማሩ ልጆች አሉን። እንደዚህ እንደዚህ አይነት ከተለያየ ቦታ ከኮንሶ አካባቢ የሚመጡ አሉ፣ ከሶማሊያ፣ ከጅጅጋ፣ ከሁሉም ቦታ ነው የሚመጡት እና እሱ እንግዲህ ያው ይሄ ህመም ስለሆነ እዚህ ያገናኛቸው ሁሉንም እንደ ቤተሰብ እንደ ቤት ሆነው ነው ሰባ ደረጃን የሚኖሩበት ወይም የሚገለገሉበት።
አንዳንዱ ሰው ትዳሩ እዚሁ ይዞ ትቶ መጥቶ ደግሞ 3 አመት 4 አመት ሲቀመጥ ትዳሩ ሁላ የሚፈርስበት አጋጣሚ አለ። ከዛ መካከልም እኔ አንዷ ነኝ።
አባቶች ይተዋቸዋል፣ ባሎች ይጥሏቸዋል። ልክ የእናት ዕዳ አድርገው ነው የሚወስዷቸው። ማለት በእናት ችግር የመጣ ይመስላቸዋል። እና ያው አሁን ዛሬ ላይ ደግሞ ሳይ 1-2 ወር አካባቢ ላይ ወንዶች አስታማሚዎችም በጣም ከፍ ብለዋል። እና ይሄ እንግዲህ ምንድነው የምታየው እውቀቱ ወይም ንቃቱ ወይም ትምህርቱ ሌሎችም አባቶችም እየገባቸው እንደሆነ ዛሬ ያየሁበት ነገር ነውና እንግዲህ ይሄ በሽታ ያው ፈልገሹ ወይም አንቺ አጓደልኩ ብለሽ በምትይው ነገር አይመጣም። በምን እንደሚመጣ ዛሬ ድረስም ሕክምናው አልነገረንም። በጣም ፍቅር ይፈልጋሉ፣ ጨዋታ ይፈልጋሉ። ወላጆቹን እንደምታዩ ቤታቸው የሚከበሩ፣ ቤታቸው የሚቆርሱ፣ የሚያፈሉ ወላጆች በቃ ቡና ጠርተው ዛሬ እጃቸውን አጣምረው በቃ ህመምን የልጃቸውን ህመም ብቻ የሚያዩበት ሁኔታ ውስጥ ናቸውና ወላጆቹንም ማገዝ እንዳልሽው እዚህ ድርጅቱ እንደውም ጥሩ ነው። እንትን እንዳይሆኑ art craft የሆኑ የእጅ ስራዎች ይሰራሉ።
እጅ ስራ አለ። ያው እጅ ስራ እየሰራን ነው፣ እግዚአብሔር ይመስገን። ያው እጅ ስራ እንሰራለን። ያው ገቢው ለኛ ነው እየሰራን እኛ በቃ አይምሮአችን እንዳይጨነቅ እንደዚህ በቃ ተሳስበን ተባብረን በቃ አንተ እንደዚህ ነው ብለን እየተጋገዝን ነው የምንሰራው። ያው ገቢ ለእኛ ነው የሚሰጠን። ለአንዳንድ ጊዜ ስንወጣ ለልጆቻችን እንዳያስቸግሩን አንዳንድ ነገር እየገዛን የምንሰጥበት ምናምን በቃ እኛ እንዳንቸገር እንዳንጨነቅ በቃ እንደዚህ የእጅ ስራ ይሰራ ነው።
ለምለም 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 ለምለም።
በዚህ በሽታ ዙሪያ bleeding አለ፣ የደም መድማት አለ። በየትኛውም platelet የሰውነታቸው ደም ሴል ሲያልቅ በየትኛውም አቅጣጫ ደማቸው ይፈሳል። ፈለገ በአፍንጫም ይመጣል፣ በአፍም በሽንትም ይመጣል፣ በሰገራም ይመጣል። ስለዚህ እንደዚህ አይነት አጋጣሚዎች ብዙ ጊዜ አሉ። አምቡላንስ እየጠራን ጥቁር አንበሳ ሌሊት 7 ሰዓት 6 ሰዓት ትኩሳት፣ ይሄ ብቻ ሳይሆን ትኩሳት አለ። ከዚህ ግባ ማትይው ትኩሳት ይመጣል እና የበሽታው ባህሪም አንዱ ትኩሳት ነው ዋናው ማለት ነው። እና የዛን ትኩሳት ሲኖር በፍጥነት ነው ወደዛ እንድንሄድ የሚመከረው። ወደዛ እንልካለን፣ እንሄዳለን።
ሁሉም ዓለማት የምትገኙ ኢትዮጵያኖች፣ ትውልደ ኢትዮጵያኖች እና የፋና ተከታታዮች ሁሉ እንኳን ለአዲሱ ዓመት አደረሳችሁ ማለት እፈልጋለሁ። ዛሬ በተስፋ አዲስ ግቢ ውስጥ ከህፃናት ከነገ አገር ተረካቢዎች ጋር በዓል እያከበርን ነው። ይህም በዓል ስናከብር የሚዲያ ስራ መረጃ ማድረስ ነው አንዱ ትልቁ ስራ። የፋና ድርብ ተልዕኮ ግን መረጃ ማድረስ ብቻ ሳይሆን፣ ትውልድን ማነጽ ብቻ ሳይሆን፣ የወገን እሴቶችን ከፍ አድርጎ ኢትዮጵያዊነትን መገንባት ነው። ዛሬ ተስፋ አዲስ ደስታና ሐዘን፣ ድሎትና ምቾትና ችግር ሁሌ በዚህ ዓለም ላይ እስካለን ድረስ አብረው የሚሄዱ ጉዳዮች ናቸው። ዛሬ ሁላችንም በየቤታችን እየተደሰትን፣ ከቤተሰቦቻችን ጋር እየተጫወትን፣ አገራችንን ለማሳደግ ተስፋ ሰንቀን፣ ከትላንቱ ምርጡን ተሞክሮ ወስደን፣ ትላንትን እያስታወስን፣ ዛሬን ሰርተን ነገን ለማሻገር ሁላችሁም እንኳን አደረሳችሁ እንኳን አደረሰን የምንባባልበት ነው። ይህ በዓል ልዩ እንዲሆን የፈለግነው በፋና ይሄ ተስፋ አዲስ ኢትዮጵያዊነትን በልባችን እንድናኖር ብቻ ሳይሆን የነገቷን ኢትዮጵያን እንድናስባት ጭምር መሰረት ስለሆነን ነው። ፋና ብሮድካስቲንግ ኮርፖሬት በሚያዝናኑ፣ በሚያስተምሩ፣ መረጃ በሚሰጡ፣ ሌት ተቀን በሚሰራቸው ስራዎች ተደራሽ ከመሆኑም ባሻገር ትውልድን ማነጽ፣ የዜጎችን መልካም ተሳትፎዎችን የማስፋት ተልእኮውን ለማሳካትም ጭምር ነው ተስፋ አዲስ ግቢ የተገኘ ነው። ተስፋ አዲስ ግቢ ለትውልድ ተስፋ የሆኑ ኢትዮጵያውያኖች የመሰረቱት ማዕከል ነው። ልብ የሚነካ ታሪክ ያላቸው ግን ደግሞ ስንተባበር አንድ ስንሆን እንደምናምር፣ ከተስፋ መቁረጥ ተስፋን ከፍ ማድረግ እንደምንችል ትምህርት የሚሆን ነው። ስለዚህ ፋና ብሮድካስቲንግ ኮርፖሬት በመረጃም ተስፋ አዲስን ሊያስቃኛችሁ በዓሉን አብሮ እያከበረ ነው። ከዛም ባሻገር ትውልድ ተስፋ እንዲኖረው፣ ነገ የተሻለ እንዲሆን የመተባበር ባህላችን፣ እሴታችን፣ መነሻነታችን አንድነታችን መሆኑንም ተስፋ የምንሰንቅበት፣ እውነትን የምናሻግርበት ስለሆነ ነው። እነኚህ ልጆች ጧሪ ቀባሪ ያሌሉ አዛውንቶችን እንደምረዳ ሁሉ ነገ ኢትዮጵያን ሊረዱ፣ ኢትዮጵያን ሊመሩ፣ ሊረከቡ፣ ሊያሳድጉ የሚችሉ ናቸው። ዛሬ ግን ችግር ገጥሟቸዋል። ችግራቸውን ኢትዮጵያውያኖች እኛ አለን ብለው ይህን ድርጅት መስርተዋል። ፋና ብሮድካስቲንግ ኮርፖሬት እንደዚህ ያሉ ድርጅቶች ለሀገር ምሳሌ ናቸውና ማህበራዊ ኃላፊነታችንን አብረን እንድንወጣ፣ ደስታንም አብረን ልንካፈል፣ አብረን እንድናከብር ነው የመጣ ነው። እንኳን አደረሳችሁ። ሁሌም ከጎናችሁ ነን። ፋናና ጤና ጥበቃ ሚኒስቴር ነገ የተሻለን ሀገር በመገንባት ውስጥ የበኩላችንን ኃላፊነት ለመወጣት ቃል የምንገባበትን በዓል ነውና መልካም በዓል ይሁንላችሁ።
ቅድሚያ እንኳን አደረሳችሁ።
በዚህ የተቀደሰ ዓላማና የተቀደሰ ተግባር በሚሰራበት ቤት ውስጥ በመገኘቴ እና አብሬያችሁ ይህንን በዓል ለማክበር በመቻሌ በጣም ላቅ ያለ ደስታ ነው የተሰማኝና በእውነት በጣም ደስ ብሎኛል። ፋና ብሮድካስቲንግ ኮርፖሬሽንም ይህንን የተቀደሰ ተግባር በዚህ ደረጃ አዘጋጅቶ እኛንም የዛ አካል አድርጎ ስለጋበዛችሁን በጣም በጣም ከልብ እናመሰግናለን። በጤና ሚኒስቴር ስም በጣም እግዚአብሔር ይስጥልን። በማህበራዊ ጤና ስናይ አንድን አገልግሎት ለማግኘት ተገልጋዮቻችን አገልግሎቱን ለማግኘት ካገኙ በኋላ ደግሞ በተለይ እንዳሁኑ ከሩቅ የሚመጡ ሰዎች ለቀናት በትልልቅ ከተሞች ውስጥ፣ እነዚህ ትልልቅ ደግሞ አገልግሎቶች ያሉት በትልልቅ ከተማ ላይ ስለሆነ፣ እድሉን አግኝተው የመጡ ሰዎች በትልልቅ ከተማዎች ውስጥ ሲቆዩ የሚያጋጥማቸው የማህበራዊ ችግር በጣም ከፍተኛ ነው። አገር ካለማወቅ ጀምሮ በቆይታቸው ማረፊያ የማጣት፣ ሌሎችም ደግሞ የሕክምና ወጪው ጭምር በጣም ከፍተኛ በመሆኑ ይሄ አሁን እዚህ እየተደረገ ያለው ነገር በጣም በጣም እንደ አገር ትልቅ ማህበራዊ ኃላፊነትን መወጣት ነው። እንደምታውቁት እንደ ተስፋ አዲስ ያሉ ድርጅቶችን በጣም አብሮ በመስራት በመደገፍ የምንሰራበት ጊዜ መሆን አለበት። በሌላ በኩል ህብረተሰባችንን በማንቃት ብዙ ስራ ይጠበቅብናል። በጤናው ብቻ ሳይሆን በሁሉም ዘርፍ መንቃት አለበት ህብረተሰባችን። እንግዲህ እንደ ጤና ሚኒስቴር ከፋና ብሮድካስቲንግ ኮርፖሬሽን ጋር የምንሰራቸው ብዙ ስራዎች ሲኖሩ በአዲስ እይታ ደግሞ በቀጣይ በጣም አብረን መስራት አለብን። ለህብረተሰባችን የበለጠ መረጃ ማድረስ አለብን ብለን ነው የምናስበው። እኛም ዝግጁ ነን። ተስፋ አዲስ ጋም በጣም ስላወቅኳችሁ በጣም ደስ ብሎኛል ዛሬ። በቀጣይ ግን እንዴት መደገፍ እንዳለብን ደግሞ እንደ ሚኒስቴር መስሪያ ቤት አይተን አብረን የምንነጋገር ይሆናል። በርቱ ነው የምለው። ልጆች እንግዲህ ደጉ ጨርሶ እግዚአብሔር ይምራችኋል። እኛም ከጎናችሁ ነን። መደገፍ ያለብን ሁሉ አብረን ነን። ስለዚህ አይዟችሁ፣ እግዚአብሔር ከኛ ጋር ነው። መልካም አዲስ ዓመት።
ተመልካቾቻችን እጅግ ያማረውን አዲስ ዓመት እንዲህ ከነዚህ ህፃናት ጋር በልዩ ሁኔታ እያከበርን ከእናንተ ጋር ደግሞ በዓልን ድምቅ አድርገን ቆይታ እያደረግን ነው። አሁንም እንቀጥላለን። ጥሩና ያማረ ጊዜ ውሏችሁ እጅግ ውብ ሆኖ እንድታሳልፉ እመኛለሁኝ። አዲስ ዓመት እንዴት ነው? ጥሩ ጅማሮ እያደረጋችሁ እንደሆነ ተስፋ አደርጋለሁ። አሁንም እንቀጥላለን። ጥሩ ያማረ ጊዜ እንድታሳልፉ እመኛለሁ። ተመልካቾቻችን መልካም በዓል።
አሁን ልጆች አሁን እንደዚህ ሲሯሯጡ፣ ሲጫወቱ፣ ሲዘሉ ታያቸውና ትንሽ ቆይተሽ ዞር ስትይ ወይ በጣም አሟቸው ታገኛለሽ፣ ወይ ትኩሳት ኖሯቸው በጣም የሚያሳዝን ደረጃ ላይ ደርሰው ታያለሽ። ስለዚህ እንደዛ ሲሆን immediately እኛ ወደ ጥቁር አንበሳ ሆስፒታል ስለምንልካቸው ብዙ በጣም painful የሆነ ልጅ ወይም ደግሞ ቤት ውስጥ ሆኖ በጣም ህመም ያለው ልጅ ብዙ ጊዜ አናይም። ለምን? በቃ እንዲደሰቱ እንዲስቁ ነው እዚህ ቤት ያመጣናቸው ትልቁ ምክንያት። ስለዚህ እያንዳንዱ ስራችን እነሱን መከታተል፣ እነሱን ማየት፣ ለእነሱ በጎ ነገር መፍጠር ስለሆነ ብዙ ጊዜ ትንሽ ነገር ሲኖር ወዲያው ወደ ጥቁር አንበሳ ሆስፒታል እንልካለን።
ከስጦታዎች በላይ ስጦታ ኢትዮጵያዊነት ነው። የኢትዮጵያዊነት ትልቁ ስጦታ ደግሞ ሰው ለሰው መድኃኒቱ የሚለው ነው። ስለዚህ በሁሉም አካባቢዎች ያላችሁ ኢትዮጵያውያኖች ይህን ፕሮግራም የምትከታተሉ ስንተባበር ስንደጋገፍ እንደምናምረው ሁሉ በሆነ አጋጣሚ ችግር የደረሰባቸውንም ደግሞ አለንላችሁ እንድትሉ ነው መረጃውን ያደረስነው። መረጃ ማድረስ ብቻ አይደለም፣ ማህበራዊ ኃላፊነት አለብን። እሴት ማስተማር ብቻ አይደለም፣ ማሳየትም አለብን። ቅድም ዶክተር ገልጸውታል። ብዙ ውጣ ውረድ ቢኖርብንም ያለን የቻለውን የሰጠ ንፉግ አይደለምና ባለን ሁሌም ከእናንተ ጋር ነን የሚለውን ለተስፋ አዲስ ቃል እየገባው ፋና ብሮድካስቲንግ ኮርፖሬት ማህበራዊ ኃላፊነቱን ለመወጣት እነኚህ ህፃናቶች ድነው ነገ እነሱ ደግሞ ሀገር ሲረከቡ ትውልድን የማነጽ ኃላፊነትን ተረክበው ኢትዮጵያችንን ከፍ እንዲያደርጉልን ምሳሌ ከሆነ ብለን ብቻ ለጅማሮ የምትሆን ትንሽዬ ነገር ይዘን መጥተናል። እንግዲህ እንዳልኩት ዋናው ኢትዮጵያኖችን ማስተባበርና መረጃ ተደራሽ ማድረግ ነው። ግን እሱ ብቻ አይደለም፣ እኛም የአቅማችንን ያህል ይህን ተቋም መርዳት አለብን። በአዲስ ዓመት ደማቅ ቀለም ብለን እኛም በዓል እያከበርን ነው። አዲስ ተስፋ፣ ተስፋ አዲስም በዓሉን ብቻ ማድመቅ ሳይሆን ነገ የጎደለውን እንዲሞላ ካለነው ላይ የ200,000 ብር ስጦታ አበርክተናል።
በጣም እናመሰግናለን አቶ አድማሱ። እሺ ወይዘሮ ሳራ፣
በተደረገው ነገር በጣም ደስ ብሎኛል። እኔም ዛሬ በግሌ 30,000 ብር አስገባለሁ ለድርጅቱ። አመሰግናለሁ።
ጋ እንግዲህ መጥቶ ባዶ እጅ መሄድ ተገቢ ስላልሆነ አንዳንድ ስጦታዎች እዚሁ በወላጆች የሚሰራ ለማበርከት እንፈልጋለን። አዲስም ዓመት ስለሆነ ያው እንድታስታውሱን እንዳትረሱንም ጭምር ነው እና የመጀመሪያ ማን ነው ለፋና ብሮድካስቲንግ ያው አስባችሁ ስለመጣችሁ እናመሰግናለን። ያው ለሚኒስትር ዴታው ለዶክተር አየለ በጣም ትልቅ ስጦታ ነው። ለእኛ ደግሞ ከስጦታው ሁሉ እዚህ መታችሁ ምንሰራውን በማየት ይሄ ስራ እንደው ጥሩ ነው በማለት ማበረታታቱ ራሱ ትልቅ ነገር ነው። ስጦታው ደግሞ ትንሽ አይደለም፣ በጣም ትልቅ ነው። ለብዙ ነገር ይውላል። አሁን መድኃኒት እጥረት አለ፣ ከምግብ አቅርቦት ጋር የተያያዘ የመሳሰሉት፣ የቤት ኪራይ አለ፣ የትራንስፖርት አለ። ለዚህ ሁሉ ወጪ ይሸፍንልናል እና ትንሽ ነው ብለን አንልም። በጣም ትልቅ ስጦታ ነው። ትልቅ ምስጋና አቀርባለሁ። ከዛ በላይ ደግሞ ወላጆችና ልጆችም እንደዚሁ ምስጋናና ምርቃት ማቅረብ አለባቸው ብዬ የቤቱን ባህል ስለሆነ ያንን እንደሚያደርጉ ተስፋ አደርጋለሁ።
ወደዚህ ማዕከል ለመምጣት ስናስብ እኛ መጀመሪያ ላይ ለጓደኞቼም እየነገርኳቸው ነበር እና የተወሰኑ ጓደኞቼ በማህበራዊ ሚዲያ post አድርገው ነበር እና ከዛም መካከል ደግሞ ከአሜሪካ post ኡን አይተው ብቻ የተወሰነ ስጦታም ልከውላችኋል። እናንተ ይህንን እኔ እዚሁ ጋር አስረክባለሁኝ። ኑሯን በጣም እናመሰግናለን። በማህበራዊ ሚዲያ አጋርተው ይህን ነገር እንዲደረግ ያደረጉት መካከል እነሱ ናቸውና ለእርሶ እዚሁ ጋር እኔ ላስረክብ። እናመሰግናለን ወይዘሮ ሳራ። እሺ፣ ስለዚህ ተመልካቾቻችን ትልቅም ትንሽም ሳትሉ እንደዚህ አይነት ተቋማትን መታችሁ ብትመለከቷቸው ብታዩዋቸው እጅግ ይረዷቸዋል። ከገንዘብ ከምታደርጉላቸው ከቁሳቁስ በተጨማሪ ደግሞ መጥቶ መታየት ደግሞ እንዴት የሚያሳሱ ህጻናት መሰሏችሁ መታችሁ ስታዩቸው ስትመለከቷቸው አብራችኋቸው መታችሁ ስትጫወቱ እጅግ ልዩ ጊዜ ነው የምታሳልፉት። አሁንም ግን መልካም በዓል እንላለን። አዲስ ዓመት ላይ ነው ያለነው። ልዩ የአዲስ ዓመት በዓልን እያከበርን ነው። ቆይታችን አሁንም ይቀጥላል። መልካም ጊዜ ይሆንላችሁ።
በጣም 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 ደስ የሚል ውሎ ነበር። እውነት ለመናገር እንደዚህ አልጠበቅንም። በጣም በደንብ አስባችሁበት ተጨንቃችሁበት ለኛ ብላችሁ ያደረጋችሁት ፕሮግራም ስለነበረ በጣም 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 ደስ ብሎናል። ልጆቹም በቃ ልነግርሽ አልችልም፣ በጣም excite ያደረጉት በስጦታውም ባደረጋችሁት ነገርም እንግዶችም ስለጋበዛችሁ ደስ ብሏቸዋል። ያው ትልቁ ነገር ምንድን ነው? ልጆቹ እንዲደሰቱ አይደል ዋናው ነገር። በጣም በጣም ደስ ብሏቸዋል። እኛም እንደ ድርጅት በጣም ደስ ብሎናል። እኔ በበኩሌ በጣም excite አድርጌያለሁ እና እናንተንም እንኳን ለ2015 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። ፋና ብሮድካስቲንግ ኮርፖሬትንም በጣም በጣም እናመሰግናለን።
የመስከረም ወር የካንሰር ህሙማን በተለይ ደግሞ የህፃናቱ ግንዛቤ የሚሰጥበት ወር ነው። በዓለም አቀፍ ደረጃ ነው ይህ የሚሆነው። እዚህ የካንሰር ማዕከል ደግሞ የተስፋ አዲስ የካንሰር ማዕከል ውስጥ ደግሞ ልዩ የሆነ እናንተ ግንዛቤ የምታገኙበት ፕሮግራምም ተሰናድቷል። ስለዚህ እዚህ ማዕከል ውስጥ እየመጣችሁ ከህፃናቱ ጋር ጥሩ ጊዜን እያሳለፋችሁ ግንዛቤም እያገኛችሁ የምትሄዱበት ወቅት ነውና ስለዚህ መስከረም ወሩን በሙሉ እየመጣችሁ ጥሩ ጊዜ እንድታሳልፉ እመኛለሁ። አሁንም በዓላችሁ እጅግ ያማረ፣ አዲሱ ዓመት ደግሞ አዲስ ተስፋን ይዛችሁ የምትንቀሳቀሱበት እንዲሆን እመኛለሁኝ። መልካም በዓል።